መጣች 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 መጣች።
መጣች አቤት አቤት የፈጣሪ አለ።
አንዴ ብቻ፣ አንዴ ብቻ አንቺን አፈቅራለሁ፣ ወድሻለሁ።
ወንድ ነህ፣ ጀግና ነህ አንተ። በር ገብተህ በር ዘጋ። ለምን ዘጋችሁ ግን? ምን ለማድረግ ነው የዘጋችሁ? ምን እያላችሁ?
ሰላም አልኩት። ከዛ እንደዛ ሳመች።
አቤት። ወይ ምንድን ነው ጨቀጭቀኝ እኮ ነው። ቤት ስገባ እደውልልሻለሁ። እሺ አንዴ ወደ ሰፈር ነኝ። ቤት ስገባ እደውልልሻለሁ። እሺ አንዴ። አዎ እደውልልሻለሁ። አዎ እሺ በቃ አሁን እደውልልሻለሁ።
Friend፣ ምን ነው በአንድ ፊቱ ቀሳራ ውስጥ ገብቴ ሳሙናና ክሎሮክስ ጨምረህ ለምን አታጥብም?
እንዴ እማሳ አንተ ጭንቅላት የለም እንዴ? ትንሽ አታስብም? ውሃ ምንም ችግር የለም፣ ግን ሳሙና ከነካ ይበላሻል።
ሳሙና ከነካ ይበላሻል ማለት ነው።
አዎ።
አንተ ምን እያየህ ነው?
ምን ነካህ አንተ?
የሆነ ቀይ ልጅ ነው እያየህ ያለው አይደል?
ኧረ ምንም ቀይ ልጅ አላየሁም። እኔ ዝም ብዬ
እንደውም ተው ተው ተው፣ እንደውም አስታወስኩት።
ምንድን ነው የምታስታውሰው?
ጎረቤታችን ባለፈው የተከራየችው አዲሷ ልጅ እሷ ነች።
ኡፍ የፈጣሪ ያለ ምንድን ነው የምታወራው አንተ? በእናትህ
ፎቶዋን ከየት አመጣው?
እባክህ ተደብቆ እያነሳ ይሆናላ።
የትኛ ልጅቷን? ቀዩን እስኪ ጎረቤታችን
እና ሌላ ማን አለ?
እንዴ?
እኔ በእውነት እውነት ከነገርኩ ያቺ ልጅ እዚህ ከገባች ቀን ጀምሮ እኔ እንቅልፍ አልተኛሁም።
ኧረ በእናታችሁ እንዴ!
እንቅልፍ ይሄኔ እስኪ አንተ ተኝተሃል ግን?
እኔ ሁሌ እተኛለሁ።
አንተስ?
እንዴ አንተ ምን አገባ? ቆይ ሁሌም በቃ አይናችን እንዴ?
አንተ ተኝተሃል ሲል
ተኝቻለሁ። ብርቅ ነው እንደ ቀይ ቆንጆ ልጅ ጎረቤት መግባት፣ ጎረቤት መከራየት ብርቅ ነው እንዴ?
መኪና አላት እኮ ደግሞ ብሯ ሰዓት ደግሞ ቁመቷ
ስለ ብር እያሰብክ፣ ስለ መኪናና ስለ ብር እያሰብክ ነው።
ኧረ እባካችሁን ዝም በሉ። አንተ አሁን ያህል ምንም ጭቅጭቅ ሳይመጣ በፊት delete አድርግ። ሁላችሁም እንዳታስቡ።
ስማ፣ ስማ፣ ስማ።
የኔ ናት ልጅቷ።
መጀመሪያ እያጠብክ ያለው መጀመሪያ ጨርሰው። እሺ ወይም ጣለ በደንብ አጥበህ እንድትጨርስ ማለት ነው።
ይሻላል እንዴ?
በካቡን እኮ ለመስታወት የገዛውን ጨረሰው፣ በላፕቶፕ እያጠበበት።
አሁን እሱን ተወና እባካችሁን ቀብሌን የኔ ቀልብን ሰረቃችሁ።
ኧረ ምን አይነት ሰው ነው
እሱን ተይና delete አድርግ። ማንም ሰው ያ ልጅቷን ካያችሁ ሌላ እንትን የኔ ናት ብቻ የኔ ብቻ ናት።
አንተ ይሄንን ቃል እንዳትደግመው delete አድርግ ምናምን የምትለውን ነገር አቁመው።
በቃ አድርግ።
እሺ።
ስማ አንተ ታካብዳለህ እንዴ? እኔ እኮ ባለፈው ጠይቃኝ እኮ እምቢ አልኩት።
ኧረ አንተም ውሸትህን አቁም። እሱ አንተን ጠይቃ አሃ።
እባክህ ውሸት አይደለም።
ሁላችሁም አሁን ስለዚህ ልጅ አታውሩ። እዚህ ቤት ቤት ኪራይ አለ ብላ ጠይቃ የጠየቀችኝ እኔን ነው።
ስለዚህ
ያመጣኋትም ያስገባኋትም እኔ ነኝ። መጀመሪያ የተዋወቅኳት ያስገባኋትም እኔ ነኝ ያከራየኋት።
ቀጥለው
ስለዚህ ቅድሚያ ከእኔ ጋር ስለተዋወቀች አንተም አፈቀርኳት አልክ፣ አንተ እምቢ ብላል።
ኧረ እኔማ አልፈልጋትም ስለጠየቀችኝ።
ወዳክ ጠይቃት እምቢ አልካት አይደለ? አሪፍ ነው።
ይሄን እሷ ናት እምቢ ያለችው።
ቶ እሱ እምቢ ብሏታል፣ ጠይቃው እምቢ ብሏታል። አንተም አልደረስክም፣ ገና ልጅ ነህ።
ኧረ እኔ ባልሰማ ይሻለኛል።
አንተ አትበል እንዴ! እኔ አልችልም። እኔ እንደዛ አይነት የኔ ነች።
ልጅቷ የኔ ነች፣ የኔ ነች፣
አሁንም ዛሬም ነገም ወደፊትም የኔ ናት። ከፈለጋችሁ አሁን ሄድቼ እናንተ ጋር አሳያለሁ።
መጣች መጣች
መጣች መጣች መጣች።
አቤት አቤት፣ የፈጣሪ አለ። ገባች፣ ቤቷን ገባች። እስኪ ወንድ ማን ነው የሚያናግራት?
ጀርበል እንዴ! ምን እየሰራ ነው?
አናግራት፣ አናግራት።
ምን ሆናችሁ ነው?
ለምን ሳታናግራት?
ምን አውቃለሁ እኔ። አንተ ምንድን ነው ሴት አይተህ
አንተ የእውነት የወደድካት ትመስላለህ። ገባ እኮ። የት ነው?
እባክህ እኔ እዚህ ነው።
የእውነትህን ነው እንዴ?
መቼ አንተ ጋር መቼ ደረሰ?
ልጅቷ የኔ ነች አልኩህ።
አንተ ገና
የኔ ናት። አዎ አሁንም
የምን ስራ?
እሺ እንግዲያውስ ወንድ የሆነ ያሳምናታል። ልጅቷ እንዲሁም ኮስታራ ናት፣ ሰው አታናግርም፣ ፊቷ ያስፈራል። እናንተም ወንድ ናችሁ፣ እስኪ እቺ ልጅ አናግሩና አሳምኗት።
እኔ አሳምናታለሁ። መጀመሪያው እኔ አሳምኜ እንዲሁም እሷ ጋር ገብቼ ሁሉም ነገር ካልጨረስኩ እኔ ሰው አይደለም።
ማ
አንተ
አዎ።
እንዴት አድርጌ?
እንዴ እሷ ጋር ሄድቼ ሰላም ብዬ ሁሉም ነገር ጨርሼ እመጣለሁ።
ዛሬውን?
አዎ ከእንግዲህ በኋላ እናንተ እንዳታዩ። ከፈለጋችሁ አሁኑኑ አሁኑኑ ገብቼ ጀማምሬ እመጣለሁ። ቀስ በቀስ ጨራርሼ ይጨራርሳል።
ምንድን ነው ጨራርሰው?
ፍቅራችን ነዋ።
ፍቅራችሁን
ጀማምረህ ጨራርሰህ ትመጣለህ።
አሁን ጀማምሬ ቀስ በቀስ ጨራርሼ እመጣለሁ።
ፍቅራችሁን የእነማን ፍቅር?
ከልጅቷ ጋር ያለው ነው። ዞር በል እባክህ።
የእነማን?
እስቲ አንተ ወንድ ነህ አይደለም? መጨራረስና መጨራረስ መጀማመር ሂድና አንተ እስቲ እወድሻለሁ ብለህ ብቻ ንገራት።
እሺ አሁን ነገር
ኧረ እወድሻለሁ ማለት እራሱ ሰላም ራሱ
አንተ ገብተህ ወድጄሻለሁ ብቻ ብለህ ከተናገርክ ጀግና ወንድ ነህ አንተ።
አሁን ካላልኩ እኔ ሰው አይደለም።
እሺ አንተ ወንድ ነህ።
ሰው አይደለም።
ባልሰማ ይሻለኛል። ይሄን ወሬ ብትሄድ ይሻላል።
ወንድ ነህ አንተ ወንድ ነህ። እስኪ አንተ
ኧረ እኔ ባልሰማ ይሻለኛል።
ይሄ ሞኝ ልጅ ሄዶ ነግሯት እንዳትወደው። እኔ እኮ ወዳታለሁ ግን ፈርቻት እኮ ነው።
እ?
ልጅቷ ፊቷ ኮስታራ ነው።
ወይኔ ምን ብዬ ልግባ? ምን ሰበብ አድርጌ ልግባ? በቃ ዝም ብሌ መትቼ ገብቼ ወድቄ ነው ልበል እንዴ? እንደውም ቆይ የሆነ ሀሳብ መጣልኝ። ሙዝ አምጥቼ ብሊ ብዬ ሰጣለሁ።
ልጅ እባክህ እስካሁን ይገባል ብሎ አይገባም። ግን ድንገት ገብቶ እቺ ልጅ ከወደደችው
ኧረ አትወደውም።
ምን ልታደርግ ነው?
ዝም በሉና እኔን ብቻ ጠብቁ።
አይ ልፋት፣
ይሄ ልጅ ምን እየሰራ ነው?
ሙዙን ማበረታቻ ሊበላ ነው።
የኔ ልፋት።
ማጠንከሪያ ነው። ለዛ ነው።
ልብ እንድሰጠው።
አይዋ ለወኔ ነው።
አቤት ታደስ።
እንዴት ነሽ?
እንዴት ነህ?
ፈልጌ ነበረ።
ምን ነው በሰላም?
በሰላም ነው። ልግባ እንዴ?
እሺ ግባ ግባ።
እሺ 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 ግባ።
እንዴ ምን ነው ለምን ዘጋዋለህ? አዲ ክፍት ተወው።
ንፋስ እንዳይገባ ብዬ ነው። ንፋስ።
ቁጭ በል።
እሺ።
እሺ እንዴት ነህ?
ሰላም ነኝ። እንዴት ነሽ?
ደህና ነኝ።
ሰላም ነሽ?
አለን።
ወይኔ የሞኝ ልጅ ገብቶ ዘጋው በሩን። ገብቶ ዘጋው።
ገብቶ ዘጋ።
ገቡታው ገቡ እኮ እናንኳኳ በሩን።
ይሄንን እናንኳኳ።
አንኳኩተን ከዛ ምን እናደርግ?
ታዲያ ምን ይሻላል?
ልጅቷ ደግሞ ኮስታራ ነች። እንዴት ገባ ግን ደፍሮ?
ወይስ እንደዚህ
እኔም እኮ ሁል ቀን እኔም ሁል ቀን
እሱ ከያዘ ማለት ነው። እሱ ከጨረሳት ካስጀማመራት እሱ እኛ እናስጨርሳታለን። ችግር የለውም። ተው በቃ እንዳው እሱ ይጃ እቺ ልጅ ሁሌ ሳነጋግራት ምናምን በቃ ኮስታራ ናት ታውቃለህ።
እኔ እቺ ልጅ ሁል ቀን
እንዴ እኔ እንደዚህ መች መሰለኝ። ከአሁን በኋላማ ሁሌ እኔም ገባለሁ። እሱ አብዲ ከገባ እኔም በቃ እንደገባ ቁጠረኝ። በቃ
ትገባለህ?
እገባለሁ።
በሱ ነው ወኔ እንትን ያለው።
አይደለም።
ወይኔ እድላችን።
አይደለም፣ እሱ ብቻ
ይሄ ሞኝ ነው እያለን እኮ ቀማን እኮ።
እ?
ሞኝ ነው እያለን ቀማን።
እሺ ምነው ንገረኛ፣ ዝም አልክ እኮ።
ቆይ ትንሽ እዚህ ሲገባ ጠፋብኝ። ትንሽ ላስብበት።
እንዴ ምንድን ነው የጠፋብህ ይሄን ያክል? ምን ነው ምን የሆነ ነገር ፈልገህ ነው? ቆይ ቆይ የሆነ ሳንቲም ምናምን ፈልገህ ነው እንዴ?
እንዴ ሳንቲም ሳንቲም ምን እኔ እንደዛ ስታይኝ ለማኝ ይመስላል? ሳንቲም አይደለም ብር፣ እኔ ጋር ብር አለ። ከፈለግ ለአንቺ ራሱ ልስጣ ይችላል።
No, እንደዛ ማለት እኮ አይደለም። ማለት ገብተህ ዝም ስትል የሆነ ነገር የተፈጠረ ነገር ያለ ስለመሰለኝ ነው እንጂ እንደዛ ማለት አይደለም።
አሁን መጣብኝ።
ምኑ ነው የመጣብህ?
እየጠፋብኝ ሀሳቡ ነው መጣብኝ አሁን።
እሺ።
ሰይድ አለ ይሄንን ሙዝ ብይ አለ። ሰይድ ነው ላከኝ።
እ?
ሰይድ።
አንድ ሙዝ ነው የላከ?
አዎ እሱ ነው እንደዛ ብሎ ላከ።
እንዴ ታዲያ ይሄ ሁሉ የጠፋብህ መጣብኝ ሄደብኝ ስትል የነበረው ይሄን መልዕክት ለማድረስ ፈልገህ ነው?
አዎ ለዚህ ነው።
በቃ።
አዎ በቃ ደህና ደርሽ።
እሺ ደህና ደርሽ። አመሰግናለሁ። እንዴ አንድ ሙዝ ብቻ ሰጥቶኝ ሄደ። ይሄን ነው ማለት የፈለገው ወይስ ሌላ ነገር አለ? የሰይድ ደግሞ አንድ ሙዝ አይልክም። በዛ ላይ ድጋሚ ራሱ እንዴት አያናገረኝም?
አዎ፣ በቃ ገብቶ ወጣ ማለት ነው። ምን አለችህ?
በቃ ሁሉም ነገር አለችኝ።
ወንድ ነህ፣ ጀግና ነህ አንተ። በር ገብተህ በር ዘጋ። ለምን ዘጋችሁ ግን? ምን ለማድረግ ነው የዘጋችሁ? ምን እያላችሁ?
ሰላም አልኩት። ከዛ እንደዛ ያችና ሳመችኝ።
ሳማት። የቱ ጋር ሳመችኝ?
በቃ ሳመችኝ።
የቱ ጋር?
ምን አገባችሁ?
እዚህ ጋር።
ተው እባክህ። በቃ ሁሉም ነገር ጨረስን። ጨርሼ መጣ።
እሺ።
መምህር ከመጣ ማለት ነው ፍቅረኛ ካላት ሳጠይቃታል ቢኖራት ሳችን
የላትም።
በምን አወቅ? ጠይቃታል?
ምንም አያስፈልግም። ፊቱ ራሱ ይናገራል። እባካችሁ እንዴ ልጅቷ ፊቱ ራሱ ይናገራል።
ፊቱ እንድች አይነት ቆንጆ ሴት ፍቅረኛ ሳትይዝ አትቀመጥም።
እኔ የለውም እዚህ ውስጥ፣ እኔ የለውም እዚህ ውስጥ።
ይሄን ያላት ማራገጥ አለብህ።
ስማ።
በቃ ሄድቼ ጠይቄ እመጣለሁ።
አይዋ ጠይቃት ነው፣ ሄድና ጠይቃት።
ትጠይቃለህ?
አይዋ በእውነት ስማ
ጠይቃት። ፍቅረኛ አለሽ ወይ በላት።
እሺ፣ እሺ።
ይቅናህ እንግዲህ።
ገባክ?
እሺ።
ይቅናህ።
እኔ እንግዲህ ፍቅር ጀማምረህ የመጣኸው አይደለ? እንደምትወዳት።
እሺ።
ስለዚህ ቀስ ብለህ ፍቅረኛ እንዳላት አጣራ አንተ።
ይቅናህ እንግዲህ፣ ይቅናህ፣ ይቅናህ።
አጣራለሁ።
ይቅናህ እንግዲህ። ስማ ስማ ይጀምራት እንጂ እንጨርሳታለን።
ይሄ ሞኝ ልጅ
እንዴ
የት ነው? በኋላ እሱም ወደው በቀርስ አንዳንድ ሴት ቆንጆ ቆንጆ ሴቶች ደግሞ ታውቃለህ፣ የዋ ወንድና ሞኝ ወንድ
እንጨርሳታለን። ታየኛለህ። እኔ ባንተ ብቻ ይጨርሳል።
አይ ልግባ።
ምን ነው ምን ረሳህ?
የሆነ ነገር ረስቼ ነው። ልግባ።
እንዴ ግባ። ምንድን ነው? በሰላም ነው?
በሰላም ነው።
ምን ነው በሰላም ነው?
በሰላም ነው። ሊኮኝ ነው ሊኮኝ ነው።
ማን የላከ?
ሰይድ ነው ላከኝ። አንቺ የምትወጂ ሰው አለ ብሏል ሰይድ።
እንዴ በጣም ብዙ ሰው አለ የምወደው። أكيد እንዴ 5000 6000 በጣም ብዙ የምወዳቸው ሰዎች አሉ። ቆጥሬ ልጨርስልህ አልችልም።
እሺ እዚህ አካባቢስ የምትወጂ ሰው አለ?
እንዴ ምን አይነት ጥያቄ ነው? አልኩህ እኮ በጣም ብዙ የትም ቦታ እዚህም ይሁን ሌላ ቦታ በጣም ብዙ የምወዳቸው ሰዎች አሉ።
እኔ ያልኩት አልገባሽም እንዴ?
አልገባኝም።
እዚህ አካባቢ የምትወጂው ሰውየው ማን ነው ስሙ? ስሙን ለሰይድ እንደምነግሩ ንገረኝ።
ቅድም አንድ ሙዝ ላከልኝ። አሁን ደግሞ ምን አይነት ጥያቄ ነው የሚጠይቀው? በቃ እንደዚህ በለው፣ ምንም አይመለከትህም ብለህ ንገረው። እሺ?
እሺ።
አዎ።
እሺ።
ምንም አያገባህም ብለህ ንገረው። እሺ?
ልጅ ይሄን ልጅ ወዳ እናንተ ቁማር እንዳትበሉ።
ምኑን ቁማር እንበላለን?
ኧረ ምን
መጣ መጣ፣ እንደውም መጣ።
እሺ።
ዞር በልባ ዞር በልባችሁ እባካችሁ።
ወዴት ነው ዞር የምንለው?
አይሆንም በቃ።
ምን ለምን?
እንዴ?
ይሄን ያባራው ነው፣ ይሄን ያባራው ነው፣ በዱላ አባራው ነው።
ምን አለች? ምን አለች?
ምን በዱላ?
አባረረች።
ምን አለች?
ይሄን
ብር ጠየቀች?
ልጅቷ ለእኔም ለአንተም ለሱም ለእኛም ለአንተም አይሆንም። ለማንም ሰው አትሆንም።
ለምን?
እንዴ ይኸው ጥሩ ጥያቄ ነው። አንድ ሰው አይደለም ልጅቷ የምትወዱ፣ አንድ ሁለት ሶስት አራት አምስት እስከ 6000 ሰው ነው የምወደው ነው አለ።
6000?
በእውነት እንደዛ በአፉ ከ1,000 እስከ 6,000 በላይ ነው።
ከዛ ውስጥ አንዱ እኔ ሳልሆን አይቀርም። ከዛ ውስጥ አንዱ
ጠየቀው እባክህ።
አጠያየቁ አልገባውም።
እሺ።
ጠየቅኩት።
ምን
እንዴ ለምን አለ?
ፍቅረኛ አለሽ አልካት?
አልኩት። የምትወዱ ሰው ማን ነው ስሙ ስል አላገባችሁም አለች። አላገባችሁ ልጅቷ ምን አገባችሁ ነው አለች።
ምን አገባችሁ አለች።
አዎ።
6,000።
በቃ አንተ አጠያየቅን አልቻልክበትም።
እባክህ ቻልኩት። ስሙን ጠየቅኩት። የልጁ ስም ሲጠየቅ
እሺ እኔ ልንገርህ፣ አሁን ምን ታደርጋለህ? ትመለስና እሷ ጋር እሷ የምትወደው 6,000 ማለት አገር ነው። ገባ? የዚህ ይሄን ከተማ እንዳለ ያለውን ህዝብ እንዳለ ወዳቸዋለሁ።
አዎ አዎ፣ አሁን ሰምተሃል? አሁን 6,000 ማለቷ ሀገርን ወዳለሁ ማለቷ ነው።
አንተ ትገባና አንተ ትገባና ራስህ እንደምትወዳት አስመስለህ እኔ ወድሻለሁ አፈቅረሻለሁ ብለህ ጠይቃት።
ሀገሯን ትወዳለች።
እሺ።
እንጂ ልጅቷ ፍቅረኛ የላትም።
እንደዛ ጠይቃት።
ልጅቷ 6,000 ነው ያለችው።
ፍቅረኛ የላትም ልጅቷ።
ኦ የላትም ፍቅረኛ።
ልጅቷ ፍቅረኛ
ወድሻለሁ
ማለት ሀገሬን ወዳታለሁ ማለት ነው።
ፍቅረኛ ቢኖራት አንድ ሰው ነው የምትለው
እሺ ሂድ እንግዲህ ይቅና።
እሺ። እሺ እሺ።
ሀገሯን ነው የምትወደው ልጅቷ።
የመቼ friend?
እሺ እሺ።
ይቅና እንግዲህ አስጨርሳ።
እንዴ ምንድን ነው?
እንዴት ነሽ? እንዴት ነሽ?
በሰላም ነው? ተመላለስ እኮ ልክ እንደ ውሃ እንደሚቀዳ ሰው የተመላለስ ካላበዛኸውም እንደ ቆይ።
አንዴ ብቻ፣ አንዴ ብቻ ንገርሽ፣ አንዴ ብቻ፣ አንዴ።
ቆይ እስኪ ምንድን ነው አንዴ ብቻ አንዴ ብቻ ያልክ እኮ አደከምከኝ። ምንድን ነው? በሰላም ነው?
በሰላም።
አልገባም።
ሳይዳ አለ እኔ አንቺን አፈቅራለሁ ወድሻለሁ አለ አንቺን።
እኔ?
አዎ አንቺ።
እንዴ ታዲያ ሰኢድ ከወደደኝ አንተ ምንድን ነው የሚያመላልስህ? ራሱ መጥቶ ለምን አይነግረኝም? አንዴ ሙዝ አንዴ ምናምን እያልክ የምትመጣው እንዴ? ታዲያ አንተ ምን መልክተኛ ነህ? ምን ቤት ነህ እንደዚህ የምትለው? ሰኢዶን ብለው ራሱ መጥቶ ያናግረኝ። እሺ ራስህናና አናግረኝ በለው ሰኢዶን። እሺ።
እሺ፣ እንደ ድንገት እሱ መጥቶ አንቺን ከጠየቀ እሺ ትላለሽ አንቺ?
እንዴ አንተ ምን አገባህ? እሱና እኔ የምንነጋገረው እንነጋገራለን።
እሺ።
እንዴ ሰኢድ እንደዚህ አይነት ሀሳብ ያስባል ማለት ነው። ደስ ይላል። ለነገሩ ሲታይ በጣም መልካም ሰው ነው የሚመስለው። እንዴ ታዲያ ግን ለምን ራሱ መጥቶ አይነግረኝም?
አትናገርም እንዴ?
ምን ሆንክ?
ምን ሆኖ ነው ደግሞ?
ምን ነክቶት ነው?
ይመስለኛል ከንፈሩን ስማው ነው faint ሊነቅል ነው።
ስማው።
ተስሞ ስለማያውቅ
አትስማውም። እሷ እሱን አትስማውም። ይሄን እንኳን ይሄ መርምረው ልመርምረው።
በጥፊ ብላ ትሆናለች።
አብዲ ምን አለች?
ቆይ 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 እስኪ ልመርምረው።
መታች እንዴ?
አትናገርም እንዴ?
እስኪ ቆይ ቆይ።
አንተ ደግሞ ሙድ ትይዝበታለህ። አንተ ተናገር እንጂ ምን ሆነ ነው?
አንተ እንኳን ተናገር። ምንድን ነው? ካፈት አልቅስ።
መርመራ በኋላ አልተሳመም አልተሳመም።
ዋና እሱ ነው።
ከንፈሩን አልተሳመም።
ተናገር።
ምን ሆነ ነው?
ዞር በል አንተ እባክህ።
ከንፈሩን አልተሳመም።
ምን ሆነሃል?
ዞር በል በቃ አንተ ከእኔ ጋር እንዳታወራ።
ምንድን ነው የተባልከው?
ከእኔ ጋር ችግር አለበት እንዴ?
በቃ አልወድም አላፈቅርም አለች።
ታዲያ ምን ችግር አለው? ይሄ ነው
እኔ እኮ ችግር የለውም።
በቃ እንግዲህ አልወድም አላፈቅርም ብላለች።
አለችው።
እሱንም አልወድም አላፈቅርም ብላ መልስ ነግሯለች። እሱም ደግሞ ጠይቃው እምቢ ብሏለች አይደል?
ኧረ እሷ እኔ ነኝ እምቢ አልኳት።
እሺ ይሁን። ለማንኛውም
እሷ አንተን ለመነች፣ አንተን እምቢ አልካት። ስለዚህ ልጅቷ የኔ ነች ማለት ነው።
የኔ ናት። ስማ እሺ ሄደህ ማለት ነው አንተ እንደዚህ በላት።
እውነትህን ነው።
እሷ አልወድህም ካለች ማለት ነው አሁን አንተ ትሄድና አልወድሽም አላፈቅርሽም እንደዛ በላት። አሁኑ ጊዜ ሳታቃጥል።
እሺ።
እሺ ቶሎ በል እሺ።
ደፍሮ ራሱ ወድሻለሁ አፈቅርሻለሁ ብሎ መጠየቁ አንድ ነገር ነው። ዛሬ ባትወደው ነገ ትወዷለች።
አልወድሽም ምን አስፈራኝ? ሄድቼ ምን አለ ዛምዛ አልወድሽም አላፈቅርሽም አልወድሽም አላፈቅርሽም።
እንዴ ምንድን ነው ሳታንኳኳ ሁሉ ነው የምትገባው አንተ? አንተ ቆይ ብለህ ብለህ ሳታንኳኳ ሁሉ መግባት ጀመርክ እንዴ?
የመጨረሻ ተልኬ ነው። ቁጭ በል እነግርሻለሁ፣ እነግርሻለሁ።
ምንድን ነው?
ቁጭ በል። ይኸውልህ አለ ሰይድ።
ምን ማለት ነው? ምንድን ነው?
አልወድሽም አላፈቅርሽም አልወድሽም አላፈቅርሽም ሌላ እንደዛ ሽም ብለዋል ሰይድ።
እንዴ እኔ ሲጀምር መቼ ወደለኝ አልኩት። እሱ አይደል እንዴ ሲልክህ የነበረው አንተን?
ሰይድ ነው አለ አልወድሽም አላፈቅርሽም ነው አለ።
እኮ ለምን አንተ እኮ ስትመጣ የነበረው እሱ አንተን እኮ ሲልክህ የነበረው እሱ ነው እንጂ እኔ አይደለሁም። ሲጀመር እኔ ማን ወደደኛል? እኔ እኮ ሁላችሁም ጥሩ ሰው ትመስሉኝ ነበረ። ሰይድ በጣም ጥሩ ሰው ነበር የሚመስለኝ። አይገርምህም? በቃ ተነስ ውጣልኝ ከዚህ። የለና ውጣልኝ፣ አንተም ውጣ ከዚህ።
አይወድሽም አላፈቅርሽም ያለ
ችግር የለውም በቃ ውጣልኝ። ችግር የለውም በቃ ና ውጣልኝ። እኔ አሁን ነው የምሄድለት።
እሱ ነው።
ችግር የለውም እኔ ሂጅ አናግረዋለሁ። በቃ ሂድልኝ። የለም።
ወይኔ ሄዳለታለሁ አለች እንዴ! ወይኔ ጉዴ! አሁን ሄደች ለሰይድ ትነግራለች። ምን አባት ያደርጋል?
ወይኔ ቅሌታ ምን አወጣች። ከዚህ ሰፈር ልጥፋ። ከዚህ ሰፈር።
አንተ የልጅ ገብቶ ቀረ።
ቀረ እኮ።
የሚያጥበው ላፕቶፕ እዚህ ጋር ገልቦ።
ምን ሆኖ ነው?
ስራውን ሳይጨርስ ሄደ።
ምን ሆኖ ነው ይሄ ልጅ?
እንደዚህ ቀረ።
ተስማምቶ ይሆናል። አግብቷት እዛው ቀርቶ ይሆናል።
ቆይ ግን እናንተ ምን አይነት ጎረቤቶች ናችሁ እንዴ? ቆይ ግን ሰይድ አንተ ምን አይነት ሰው ነህ?
ምን አደረኩኝ? ምን አጠፋሁ?
ምን አረካት?
እኔ መቼ ሄድኩኝ እዛ?
ምን አረካት ልጅቷ?
ቆይ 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 ቆይ፣ ስታስልክብኝ ስታስልክብኝ ቆየ። ከእኔ ፍቅር ከያዝክ በኋላ አሁን አልወድሽም አላፈቅርሽም ምናምን ብለህ እንዴት ትልካለህ? ያን ሁሉ መልዕክት ስትልከው ቆይተህ አሁን ፍቅር ከያዝከኝ በኋላ አልወድሽም አላፈቅርሽም
ታዲያ እኔ ምን አጠፋሁ?
ፍቅር ፍቅር
ምናምን ብለህ የምትለው?
ከያዘሽ በኋላ ይዞሻል እንዴ?
እንዴ አዋ። እንዴ ምን ማለት ነው? አንተ ለምን ላከው እንደዛ?
ነይ ነይ ነይ፣ ቁጭ በይ ከያዘሽ፣ ነይ ቁጭ በይ። እንኳን ያዘሽ። ነይ ነይ ቁጭ ትወጂኛለሽ
ቆይ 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 አልገባኝም። አንተ አልነበርክ እንዴ ሰው ስትልክ የነበረው?
እኮ ወደሽኛል?
ያዝሽ? ቆይ ቆይ
ወደሽ አዎ እኔ ነኝ። ወደሽኛል ወይ?
አንተ ነህ ስትልከው የነበረው?
ልጁ
አዎ እኔ ነኝ። እና አሁን ይዞሻል ማለት ነው?
እንዴ አዎ። እና እንዴት ነው ስንት ጊዜ ስትልከው ቆይተህ እንዴት ነው አሁን አልወድሽም
አብዲ ከኔ ነው ፍቅር ያስያዘሽ አንቺን?
እንዴ አብዲ ሰኢድ አፈቅሮሻል፣ ሰኢድ ወዶሻል እያለ እየመጣ እየነገረኝ የነበረው እንዴ እና ታዲያ
ይዞሻል ታዲያ አሁን? እኔ ቁጭ በይ፣ ጥሩ ነገር ነው ያዘሽ። ቁጭ በይ።
እንዴ ምንድን ነው ቆይ
ቁጭ በይ፣ ጥሩ ነገር ነው ያዘሽ። እንኳንም ያዘሽ። ይዞሻል። ምን ከያዘኝ አብዲ ጥሩ አይደለ፣ ጥሩ ስራ ነው የሰራው። በእውነት ደስ ብሎኛል።
እንዴ አንተ አላከውም እንዴ?
አይ ላኩ፣ እኔ ነኝ የላኩት። እኔማ ነኝ የላኩት። ከእኔ ባልከው ማን ልኳል?
ታዲያ እንዴት ነው አልወድሽም አላፈቅርሽም
ትንሽ ፊትሽ ኮስታራ ስለሆንሽ እኮ እኔ ፈርቼሽ እኮ ነው መጥቼ ላናግርሽ ፈርቼሽ። ፍቅር ማለት ጥሩ ነገር ነው። ትዳር ይዞ መቀመጥ አሪፍ ነው። ያው ጎረቤት
እንደዛ እኔ እንደዛ አላልኩም።
መጣ።
አላልኩም፣ በእውነት አላልኩም እንደዛ።
አብዲ አንተ ማለት
በእውነት አላልኩም። በእውነት አላልኩም፣ በእውነት አላልኩም። እኔ ምንም አላጠፋሁም፣ ምንም አላልኩም እነሱ ምን ሆኖ ነው?
እኮ ምንም አላጠፋም። አንተ ግን እነሱ ተዋቸው ስላልተወደዱ ነው። አንተን ግን በጣም ከልቤ ነው አመሰግን። እንድታፈቅረኝ ስላደረክ ከልቤ አመሰግናለሁ።
እነሱስ?
እንዴት ነህ? ደህና ነህ? እንዴት ነህ? ደህና ነህ? እንዴት ነህ? ደህና ነህ?